የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። መንግስት ከ300 ሺህ በላይ ቤቶች ተገንብተው ለዜጎች ተደራሽ ሆነዋል አለ። በኢትዮጵያ ውስጥ 6000 ሪል ስቴቶች መመዝገባቸው ተነገረም። የአዲስ አበባ ከተማ አስተዳደር ካቢኔ ሁለት ውሳኔዎችን አሳለፈ። ተፈናቃዮች የምግብ አቅርቦት ተቋርጦብናል አሉ። ልማት ባንክ ከ24 ቢሊዮን ብር በላይ የብድር ክምችት ማሰባሰቡን አስታወቀም። እንዲሁም በጦር ሜዳ ስለሚሰማሩት 15,000 ሮቦቶች እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ተፈናቃዮች የምግብ አቅርቦት ተቋርጦብናል አሉ። በወረዳው 107 የሚጠጉ አባወራዎችን ወደ ቀያቸው በመመለስ ምግብና ሌሎች እርዳታዎችን ሲያደርግላቸው እንደቆየና በ3 ወር ጊዜ ውስጥ ወደ እርሻ መሬታችሁና ቤታችሁ ትመለሳላችሁ ተብሎ ቃል ተገብቶላቸው እንደነበር ተፈናቃዮች ተናግረዋል። ነገር ግን ወደ ጉብስዮ ወረዳ ከመጣን 1 ዓመት ከ8 ወር ገደማ ሆኖናል፣ ያለነው በኪራይ ቤት ነው ይላሉ። በተጨማሪም እስከ ቅርብ ወራት ድረስ መንግስት የምግብ እርዳታ እያቀረበልን ነበር ያሉት ተፈናቃዮቹም አሁን ግን እርዳታው ከተቋረጠብን ወራት አልፎናል ሲሉ አስረድተዋል። የምግብ እርዳታው መቋረጡ፣ ወደ ቤታችሁ ትገባላችሁ የተባልንበት ቀን ማለፉ፣ አሁንም ድረስ በአካባቢው የሰላም እጦት መኖሩና ሌሎችም ችግሮች ተዳምረው ወደ ነበርንበት የደብረ ብርሃን መጠለያ ለመመለስ እየተገደድን ነው ብለዋል። ስለ ጉዳዩ ጥያቄ የቀረበለት የምስራቅ ወለጋ ዞን ጉብስዮ ወረዳ ቡሳ ጎኖፋ በበኩሉ የምግብ አቅርቦት ከተቋረጠ 2 ወር ማለፉን አምኗል። ነገር ግን ዝም ብዬ አልተቀመጥኩም፣ ድጋፉ እንዲቀጥል ከሚመለከታቸው ጋር የቻልኩትን እያደረግኩ ነው ብሏል። የምግብ አቅርቦቱም የተቋረጠው ከደብረ ብርሃን ለመጡት ተፈናቃዮች ብቻ አይደለም። ለረጅም ጊዜ በወረዳው ያሉ ከ700 በላይ ተፈናቃዮችም የዚሁ ችግር ተጠቂ ናቸው ያሉት የወረዳው ቡሳ ጎኖፋ ምክትል ኃላፊ አቶ ምስጋና ለሚ እስካሁን ወደ ቀያቸው ያልተመለሱትም በሰላም እጦት ምክንያት ነው ብለዋል። የአዲስ አበባ ከተማ አስተዳደር ካቢኔ ሁለት ውሳኔዎችን አሳለፈ። የአዲስ አበባ ከተማ አስተዳደር ካቢኔ ትላንት ባካሄደው አምስተኛ ዓመት ሁለተኛ መደበኛ ስብሰባ በቀረቡ ሁለት አጀንዳዎች ላይ ውይይት በማድረግ ውሳኔ አሳልፏል። በመጀመሪያ አጀንዳው በኮሪደር እና የወንዝ ዳርቻ ልማት ውስጥ በመንግስትና የግል አጋርነት በተፈረመው ስምምነት መሰረት ለሚለሙ 30 ፕሮጀክቶች ከ733 ቢሊዮን ብር በላይ በሆነ ወጪ 37 አልሚዎችን ለመደገፍ በቀረበው አጀንዳ ላይ ተወያይቷል። በዚህም ፕሮጀክቶች ካላቸው ኢኮኖሚያዊ ፋይዳ፣ ከሚፈጥሩት ሰፊ የስራ ዕድልና የከተማ ልማት አንጻር በመገምገም ካቢኔው በቀረበ የውሳኔ ሀሳብ ላይ ተወያይቶ ውሳኔውን አጽድቋል። በሁለተኛ ደረጃ የአዲስ አበባ ከተማ አስተዳደር ቴክኒክና ሙያ ኮሌጆች የአሰልጣኞች የዝውውርና ምደባ አፈጻጸም ደንብ በተመለከተ ውይይት አድርጓል። በውይይቱም በቴክኒክና ሙያ ተቋማት ጥራት ያለው ስልጠና ለመስጠት፣ ኮሌጃችን ውጤታማ ከማድረግና በተደራጀ አግባብ ለመምራት በሚያስችል መልኩ የደንቡ መውጣት እገዛው የጎላ በመሆኑ የምደባ ደንቡ እንዲጸድቅ መወሰኑን የአስተዳደሩ ኮሚኒኬሽን ቢሮ ገልጿል። በኢትዮጵያ ውስጥ 6000 ሪል ስቴቶች መመዝገባቸው ተነገረ። በሪል ስቴት ልማት የተመዘገቡ 6000 የሚሆኑ አልሚዎች ቢኖሩም በስራ ላይ የሚገኙት ግን ከ400 እንደማይበልጡ ተነገረ። በፌዴራልና ከክልል በአጠቃላይ በሀገር አቀፍ ደረጃም በሪል ስቴት ልማት ዘርፍ ለመሳተፍ ፍቃድ የወሰዱና የተመዘገቡ 6000 የሚሆኑ አልሚዎች ያሉ ቢሆኑም በስራ ላይ የሚገኙት ግን ከ400 እንደማይበልጡ የኢትዮጵያ ሪል ስቴት አልሚዎች ማህበር አስታውቋል። የሪል ስቴት ዘርፉ ከአልሚዎች፣ ከገዢዎችና ከፋይናንስ ተቋማት ጀምሮ በርካታ ችግሮችና ተነሳሽነት ያልነበረበት እንደነበር የገለጹት የማህበሩ ምክትል ፕሬዝዳንት ኢንጂነር ጀበል ጀማል ናቸው። ያለውን ችግር ለማስተካከልና በዘርፉ መተጋገዝ ካለና በጋራ መስራት ከተቻለ የተሻለ ለውጥ ሊመጣ እንደሚችል በማመን የሪል ስቴት አልሚዎች ማህበር መመስረት መቻሉንም አንስተዋል። ማህበሩ ከመንግስትና ከሚመለከታቸው ባለድርሻ አካላት ጋር በመሆን 29 አባላት መመስረት እንደቻለ አስታውሰው አሁን ላይ ከ100 በላይ አባላትን በውስጡ መያዙን ገልጸዋል። አሁን ላይ እንደ ሀገር ከተመዘገቡ 6000 የሚሆኑ አልሚዎች መካከል ከ400 የማይበልጡት ብቻ በስራ ላይ እንደሚገኙ ያነሱት ምክትል ፕሬዝዳንቱ እነዚህ 400ዎቹ ግን ምቹ መደላደል ተፈጥሮላቸው በጥሩ ተነሳሽነት የሚሰሩ ከሆነ ለሀገሪቱ ከበቂ በላይ ስራን መስራት ይችላሉ ብለዋል። ማህበሩ ከተመሰረተ ገና 5 ወሩ እንደሆነ ገልጸው ሚያዝያ 15 2017 ዓ.ም ተመስርቶ ሰኔ 7 ጠቅላላ ጉባኤ ማካሄዱን አስታውሰዋል። ነገር ግን በዚህ አጭር ጊዜ ውስጥ ከከተማ አስተዳደሩ ጋር በመሆን ለማህበረሰቡ ዘርፈ ብዙ ስራዎችን ማከናወኑን ተናግረዋል። ዘርፉ ላይ የተሰማሩ ባለሙያዎችም ከስራ ብቃታቸው ባሻገር በስነ ምግባር የታነጹ እንዲሆኑ ለማድረግ እየተሰራበት እንደሚገኝም አስታውቀዋል። መንግስት ከ300 ሺህ በላይ ቤቶች ተገንብተው ለዜጎች ተደራሽ ሆነዋል አለም። ለዜጎች የመኖሪያ ቤት የፍላጎት ምላሽ ለመስጠት የሚያስችሉ ስኬታማ ተግባራት እየተከናወኑ መሆኑን የከተማ መሰረተ ልማት ሚኒስትር ዴኤታ ሄለን ደበበ ገለጹ። የከተማና መሰረተ ልማት ሚኒስትር ዴኤታ ሄለን ደበበ እንደገለጹት የዜጎችን ፈጣን የክትመት ምጣኔ መጨመርን ተከትሎ የመኖሪያ ቤት ፍላጎት በየወቅቱ እያደገ መጥቷል። ቀደም ሲል የቤት አቅርቦት በመንግስት ብቻ ይሸፈን እንደነበር አስታውሰው ይህ አሰራር ካለው ፍላጎት ጋር የሚጣጣም ባለመሆኑ የዜጎችን የቤት ጥያቄ ለመመለስ አዳጋች አድርጎት መቆየቱን ጠቅሰዋል። የመኖሪያ ቤት አቅርቦት ተደራሽነት ላይ ለውጥ ማምጣት እንዲቻል መንግስት የተለያዩ የቤት ልማት ፕሮግራሞችን ነድፎ ተግባራዊ ማድረግ ጀምሯል ብለዋል። ለዚህም የህግ ማዕቀፉን ማሻሻል፣ የግል አልሚዎች በስፋት የሚሳተፉበትን እድል ማመቻቸት ተጠቃሽ ስለመሆናቸውም አንስተዋል። በ10 ዓመት መሪ ልማት እቅድ 4.4 ሚሊዮን ቤቶችን በተለያዩ አማራጮች ለዜጎች ለማቅረብ መታቀዱን ጠቁመው ከዚህ ውስጥ በየዓመቱ 440 ሺህ ቤቶች ተደራሽ ማድረግ ይጠበቃል። ይህ እቅድ በየጊዜው እየጨመረ የመጣውን የዜጎች የመኖሪያ ቤት ፍላጎት ታሳቢ ያደረገ መሆኑንም አንስተዋል። በዚህም ባለፉት የለውጥ ዓመታት እቅዱን ለማሳካት በተከናወኑ ተግባራት አበረታች ውጤት መመዝገቡን ገልጸው በ2017 በጀት ዓመት ከ300 ሺህ በላይ ቤቶችን በተለያዩ አማራጮች ለዜጎች ተደራሽ ማድረግ መቻሉን አስታውቀዋል። በመንግስትና በግል አጋርነት የሚገነቡ መኖሪያ ቤቶችን በስፋት የማልማት ስራም አንዱ የትኩረት አቅጣጫ መሆኑን ጠቅሰዋል። በአሁኑ ወቅት የ70/30 የቤት ልማት ፕሮግራም በአዲስ አበባ በስፋት እየተተገበረ ሲሆን ከ89 ሺህ በላይ ቤቶችን ለመገንባት በተገባው ውል ግንባታ እየተከናወነ ይገኛል። ይህ ጅማሮ እንደ ሀገር የቤት አቅርቦት አማራጭን ለማስፋት ጥሩ መነቃቃትን የፈጠረ፣ የግሉ ዘርፍ በመሰረተ ልማት አቅርቦት ዙሪያ የነበረበትን ጫና ያቃለለ ነው ብለዋል። በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተጀመረው የክረምት የበጎ ፈቃድ አገልግሎት በሁሉም የሀገሪቱ አካባቢዎች ባህል እየሆነ መምጣቱን ጠቁመው የተሟላ መሰረተ ልማት ያሟሉ ቤቶች ለዜጎች ተደራሽ እንዲሆኑ እድል መፍጠሩን ገልጸዋል። በዚህም ከመኖሪያ ቤት አቅርቦት በዘለለ የዜጎችን ኑሮ በዘላቂነት የሚያሻሽል የቤት አቅርቦት ተግባራዊ በማድረግ ምሳሌ የሚሆን ስራ ተከናውኗል ነው ያሉት። እንዲሁም የተቀናጀ የኮሪደር ልማት ከመንገድ መሰረተ ልማት በተጨማሪ ለቤት አቅርቦት ተጨማሪ አቅም መፍጠር ችሏል ሲሉ ሚኒስትር ዴኤታዋ መናገራቸው ተዘግቧል። በዚህ ሂደት አዲስ አበባን ጨምሮ በሁሉም ክልሎች በሚባል ደረጃም በአስቸጋሪ የቤትና የኑሮ ሁኔታ ውስጥ ለነበሩ ዜጎች እፎይታ መስጠት የቻለ የልማት ስራ መከናወኑን ገልጸዋል። ልማት ባንክ ከ24 ቢሊዮን ብር በላይ የብድር ክምችት ማሰባሰቡን አስታወቀም። የኢትዮጵያ ልማት ባንክ በ2017 በጀት ዓመት የሥራ አፈጻጸም ግምገማ ወቅት ከ24 ቢሊዮን ብር በላይ የብድር ክምችት ማሰባሰቡን ይፋ አድርጓል። ይህ ባንኩ ለተለያዩ ፕሮጀክቶች አበድሮ የነበረውን ገንዘብ ከባለዕዳዎች መልሶ የሰበሰበው መጠን አፈጻጸም ከታለመለት ግብ በ5% ብልጫ ያለው ሲሆን ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ደግሞ የ51.6% እድገት ማሳየቱ ተገልጿል። የባንኩ ዋና ትኩረት ለኢንዱስትሪ፣ ለግብርናና ለሌሎች ቁልፍ የኢኮኖሚ ዘርፎች የፋይናንስ ድጋፍ ማድረግ እንደሆነ ይታወቃል። የኢትዮጵያ ልማት ባንክ በዚሁ በጀት ዓመት 18.0 ቢሊዮን ብር ገቢ በማሰባሰብ ከባለፈው ዓመት ጋር ሲነጻጸር የ30.7% ጭማሪ ማሳየቱን ከሪፖርቱ ለመረዳት ተችሏል። ዩክሬን 15,000 ተዋጊ ሮቦቶችን ልታሰማራ እንደምትችል አስታወቀች። በጦር ሜዳ የወታደር መመናመን የገጠማት ዩክሬን 15,000 የሮቦት ተዋጊዎችን ልታሰማራ እንደምትችል አስታውቃለች። 2 ሚሊዮን ወታደሮቿን በሞትና በተለያዩ ምክንያቶች አጥታለች የተባለችው ዩክሬን በጦር ግንባር ከሩሲያ ጦር ጋር ሊዋጉ የሚችሉ 15,000 ሮቦቶችን ልታሰማራ እንደምትችል የኪየቭ ከፍተኛ ወታደራዊ መኮንን ተናግረዋል። በቅርቡ ሾልከው የወጡ ሪፖርቶች እንደሚያሳዩት ኪየቭ እንደ አውሮፓውያን አቆጣጠር ከ2022 ጀምሮ ወደ 2 ሚሊዮን የሚጠጉ ወታደሮችን በጦርነቱ አጥታለች። ይህንን በጦር ሜዳ የሚፈጠረውን የማያቋርጥ የሰው ኃይል እጥረት ለማቃለል ዩክሬን በ robotic system ላይ ለመተማመን አቅዳለች ሲሉ ዋና አዛዥ አሌክሳንደር ሴርሲኪ አስታውቀዋል። ወታደራዊ መኮንኑ ይህንን መግለጫ ለመስጠት የተገደዱት በዩክሬን ጦር ኃይሎች ውስጥ ከፍተኛ መመናመን ማጋጠሙን ተከትሎ ነው ተብሏል። ሩሲያ ስልታዊ ጥቃቷን ቀጥላለች ሲሉ የከሰሱት ወታደራዊ መኮንኑ ተጨማሪ የዩክሬን ወታደሮችን በኃይል እየተቆጣጠረች ነው ሲሉ አምነዋል። ጄኔራሉ በሰሜናዊ ዶኔትስክ ግዛት የሚገኘውን በፖክሮቪስክ ግዛት የሚገኘው ውጊያ በጣም አስቸጋሪ ሆኗል ያሉም ሲሆን ሞስኮ በየቀኑ ከ50 በላይ ጥቃቶች እየፈጸመች ነው ሲሉ መክሰሳቸውን አርቲ ኒውስ ዘግቧል። ዩክሬን ከሩሲያ በጣም ያነሰ የጦር ኃይል ሀብት እንዳላት የገለጹት አሌክሳንደር ሴርሲኪ ይህንን የማካካሻ መንገድ ያለ ሰው የሚሰሩ ወይም በርቀት ቁጥጥር ሊደረግባቸው በሚችሉ ሰው አልባ ሮቦት ተዋጊዎች ማሰማራት ነው ብለዋል። በመሆኑም ኪየቭ የደረሰባትን የሰው ኃይል ኪሳራን ለመቀነስ በዚህ ዓመት 15,000 የመሬት ላይ ተዋጊ ሮቦቶች ለማሰማራት ማቀዷን ተናግረዋል። የዩክሬን አዛዦች ቀጣይነት ያለው የሰው ኃይል እጥረት ማጋጠሙ በተደጋጋሚ ሪፖርት ሲያደርጉ ቆይተዋል። ከ25 እስከ 60 ዓመት የሆናቸውና አቅም ያላቸው ወንዶች ሁሉ በውትድርና እንዲያገለግሉ የሚጠይቀው የኪየቭ ብሔራዊ ጥሪ በጦር ሜዳ ላይ እየደረሰ ያለውን ኪሳራ ማካካስ አለመቻሉም ነው የተነገረው። ወደ 400 ሺህ የሚጠጉ ወታደሮች የጦር ክፍሎቻቸውን ጥለው መሄዳቸውን የሀገሪቱ ባለስልጣናት የገለጹ ሲሆን የተዋጊዎች መመናመን መቀጠሉንና ብዙዎች የመመለስ ፍላጎት እንደሌላቸው መታወቁን ተናግረዋል። በሌላ በኩል የሩሲያ ጦር ከ3 ዓመት በላይ የተቆጣጠራቸውን የዩክሬን ግዛቶች ሳይለቅ ተጨማሪ ጥቃት በመክፈት ወደፊት እየገሰገሰ መሆኑም ተነግሯል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።